የድንግል ማርያም ልጅ ኢየሱስ ክርስቶስ ቃል ሲናገር ብላቴናው ተፈውሷል፣ የመቶ አለቃው። ዛሬም ቃል ሲናገር በውስጣችን የተበላሸው ነገር እንዲስተካከል ቅዱስ ፈቃዱ ይሁንልን። አሜን።
አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለምን እንጾማለን? ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ትምህርት እንማራለን። ትምህርቱም ለምን እንጾማለን የሚል ነው። ስንት ምክንያቶች አላችሁ ጾም ስትጾሙ? ለምንድን ነው የምትጾሙት? እግዚአብሔር እንድትራቡ ይፈልጋል? እንድትጠሙስ ይወዳልን? ለምን እንደምንጾመው? ቤተ ክርስቲያናችን 7 የአዋጅ ጾም ወይም አጽዋማት አሏት። 7 ናቸው። ለምን 7 ሆኑ? 7 ፍጹም ቁጥር ነው። ሰው ማለትም 7 ነው። ፍጹም የሆነ እግዚአብሔርን አምልኮ ይኖር ዘንድ በአዋጅ የተደነገጉ 7 አጽዋማት ናቸው። እነዚህም አንደኛ አብይ ጾም ነው። አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ስለዚህ አብይ ጾም ተብሏል። አብይ እግዚአብሔር ጾሞታልና። ሁለተኛው ጾም የነቢያት ጾም ነው። ህዳር እኩሌታ ላይ የሚጀምር ነው። ህዳር እኩሌታ ከህዳር 15 በኋላ የሚጾም ጾም ነው። የነቢያት ጾም ወይም የምን ጾም ተብሎ ይጠራል? የገና ጾም ተብሎ ይጠራል። ሶስተኛው ጾም ደግሞ የሐዋርያት ጾም ነው። ይሄ ደግሞ በተለምዶ ምን ተብሎ ይጠራል? የቄሶች ጾም ወይም ደግሞ የሰኔ ጾም ይባላል። ሐዋርያት አገልግሎታቸውን ከመጀመራቸው በፊት የጾሙት ጾም ነው። የነቢያት ጾም የሚባለው ጌታ እንዲወለድ ቀድመው ሲመኙ የነበሩ ሁሉ ውረድ ተወለድ እያሉ ይጸልዩት የነበረ ጾም ጸሎት ነው። አራተኛው የነነዌ ጾም ነው። 3 ቀን ብቻ ነው የሚጾመው። ይሄ ጾም ደግሞ የነነዌ ሰዎች መከራ መጥቶባቸው በስብከተ ዮናስ አምነው እንደ ደመና ወርዶ የረጃጅም ዛፎችን ጫፍ ያቃጠለ እሳት በ3 ቀን ተገፎላቸዋል። ይሄ ጾም የነነዌ ጾም ተብሎ ይጠራል። አምስተኛው ጾም ደግሞ የገሃድ ጾም የሚባለው ጾም ነው። ይሄ ጾም ደግሞ ለገና ዋዜማና ለጥምቀት ዋዜማ የሚጾም ነው። አንዳንዶች ገና ጾም ላይ ስለሚውል ገሃድ ጾም የሌለ ይመስላቸዋል። ገሃድ ጾም ግን ቋሚ ነው፣ አለ። እስከ ምሽት ጀንበር መጥለቂያ 13 ሰዓት የሚጾም ጾም ነው። ስድስተኛው ጾም ረቡዕና ዓርብ ነው። ይሄ ደግሞ ረቡዕና ዓርብ የድህነት ጾምና ጾመ ዮዲትና ጾመ አስቴር ነው። ሮብና ዓርብ አንደኛ ጾመ ድህነት ነው። ጌታን ሮብ ቀን ለመያዝ የመከሩበት ዓርብ ቀን የሰቀሉበት ስለሆነ በጾም በጸሎት እናስበዋለን። የድህነት ጾም ተብሎ ይታሰባል። እንደገና ደግሞ በብሉይ ጾመ ዮዲትንና ጾመ አስቴርን በዚህ ጊዜ አድርገን አብረን እንጾማለን። ሰባተኛው ጾም ጾመ ፍልሰታ የተባለው የእመቤታችን ጾም የተባለው ነሐሴ ላይ የምንጾመው የሁለት ሱባኤ ጾም ነው። ይሄም የእመቤታችንን እረፍቷን፣ ፍልሰቷን፣ ትንሣኤዋን እያሰብን የምንጾመው ጾም ጾመ ፍልሰታ ይባላል። ከ7 ዓመት በላይ የሆነ ክርስቲያን በጠቅላላ ይሄን ጾም እንዲጾም ግድ ነው። በብያኔ ታመመ ሰው ካልሆነ በስተቀረ ወይም የወለደች አራስ ካልሆነች በስተቀረ፣ ደግሞ ለሴት ነው፣ ለወንድ አይሰራም። ለእንደነዚህ አይነት መንገድ ለሚሄዱ ለታመሙ ሰዎች በብያኔ የሚደረግ ከነፍስ አባት ጋር በመመካከር የሚሆን አለ። እነዚህ ሰባት አጽዋማት ናቸው። ከዛ ውጪ ሰዎች በግላቸው የሚጾሙት ጾም አለ፣ አይነገርም። እነዚህ ሰባት አጽዋማት ከንቱ ውዳሴ የላቸውም። ሮብና ዓርብ ጾማለሁ ማለት ከንቱ ውዳሴ የለውም። ማንም ሰው ሊያውቀው የሚገባ ነው። ክርስቲያኑ ሊያውቀው፣ አብይ ጾም እጾማለሁ፣ ጽጌ ጾም እጾማለሁ ብሎ አይነገርም። የግል ጾም ነው። ጳጉሜን እጾማለሁ ተብሎ አይነገርም። የግል ጾም ነው። የነፍስ አባት የሚያዘውን ጾም እጾማለሁ ተብሎ አይነገርም። ቀኖና ነው። ሰባቱ አጽዋማት የአዋጅ ናቸው። ሰባቱን አጽዋማት ሊጾም ይችላል። ሰባቱን አጽዋማት ሳይጾም ሌላ ጾም የሚጾም ቢኖር ውጉዝ ነው። ሰባቱን አጽዋማት ግዴታ ይጾማል። እነዚህ ሕግጋት ናቸው። ለምንድን ነው የምንጾመው? 10 ነገር ልንገራችሁ ለምን እንደምንጾም። በመጀመሪያ ሁላችሁም ለምን እንደምትጾሙ የራሳችሁ መልስ አላችሁ። እኛ በምንጾምበት ሰዓት መጽሐፍ ቅዱስ ምን ምን ይነግረናል? ለምን ለምን ተጾመ? ለምን ጾሙ? በመጽሐፍ ቅዱስ ውስጥ ያሉ ሰዎች ሁሉ ጾሟል። ያልጾመ ሰው የለም። ያልጾመ ሰው የለም። እንደዚህ እንደ ስምንተኛው ሺህ ትውልድ ላጠው ገሽልጠው የለም። ጾም እንደው ዝም ብሎ ነው የለም። ይሄ የፕሮቴስታንት ፈተና ያመጣብን ጣጣ በዓለማችን ላይ ጾም ወሳኝ ነው። ጾም በሶስቱም ሕግጋት ውስጥ ታዩታላችሁ። በሕገ ልቡና ታዩታላችሁ። አበው ጾመዋል። በሕገ ኦሪት ታዩታላችሁ። አበው ጾመዋል፣ እማት ጾመዋል። በሕገ ወንጌል ታዩታላችሁ። ሐዋርያት ጾመዋል፣ ወንዱም ሴቱም ጾሟል። ሌላ ቀርቶ እግዚአብሔር መጀመሪያ የሰጠው ትእዛዝ ምንድን ነው ብዬ ብላችሁ አትግደል አለ። እናትና አባትን አክብር አለ። የመጀመሪያው ትእዛዝ በገነት ውስጥ የሰጠው ጾም ነው። አዳም አትብላ፣ ሔዋን ከዚህ ፍሬ አትብሊ አለ። ስንጾም የምንጾማቸው ምግቦች ራሱ አሉ። ብዙ ጊዜ የሚነገረው ኃይል ሰጪ ኃይል ሰጪ የሚል ምግብ ነው። ሁሉም ኃይል ይሰጣል። ምግብ ኃይል ይሰጣል። ምግብ በራሱ መድኃኒት ነው። ዘጸአት 23:25 ላይ ብታዩ ምግብህን እባርክልሃለሁ፣ ውሃህንም እባርክልሃለሁ፣ እንደውም በምግቡና በውሃ ውስጥ መድኃኒት አደርግልሃለሁ። ምግብ ራሱ መድኃኒት ነው፣ የታወቀ ነው። ከምግብ በላይ ግን ጾም ደግሞ ራሱ የበለጠ መድኃኒት ሆኖ ተገኝቷል። መብላትም ጥሩ ነው፣ መጾምም ጥሩ ነው። የቻለ 365 ቀን ቢጾም እንደ ባህታውያን መታደል ነው፣ መታደል ነው። ስለዚህ ጾም የምንጾመው ጾም ከምግብ መከልከል ነው። ከምግብ መከልከል የተወሰነ ሰዓት እንቆያለን። ከምግብ ብቻ ደግሞ ሳይሆን ከጥሉላት ምግቦች ተብለው የሚጠሩ አሉ። ከስጋ፣ ከወተት፣ ከቅቤ፣ ከአሳ ከመሳሰሉት ሁሉ ይጾማል። አሳ እየበላችሁ ያላችሁ ሰዎች ጾመናል ብላችሁ እስከዛሬ አስባችሁ ከሆነ በጣም አዝናለሁ። አልጾማችሁም። በጣም ነው የማዝነው። ምክንያቱም ልንገራችሁ። የምንከለከላቸው ምግቦች ምን አይነት ምግቦች ናቸው? በጾም ጊዜ ስትሉ በወንድና በሴት ግንኙነት፣ በወንድና በሴት ግንኙነት የሚመጡ ምግቦችን አንበላም። እንቁላል በወንድና በሴት ዶሮ ግንኙነት፣ በግ በወንድ በግና በሴት በግ ግንኙነት፣ የበሬ ስጋ ከበሬና ከላም ግንኙነት፣ የፍየል ስጋ ከወንድ ፍየልና ከሴት ፍየል ግንኙነት፣ በግንኙነት በተራክቦ የሚመጡ ምግቦችን ራሱ አንበላም። ምን አይነት የረቀቀ ሕግ እንዳለንና ምን አይነት መንፈስ ቅዱስ የሰራባቸው አባቶች እንዳሉን የኦርቶዶክስ ተዋሕዶ ልጆች ይሄን ተመልከቱ። ክብርና ምስጋና ለእግዚአብሔር ይድረሰው። እማንበላቸው ምግቦች ተመልከቱ፣ እነዚህ ናቸው። ስለዚህ ይሄንን አውቃችሁ ነው የምትጾሙት እንጂ አንዳንድ ጊዜ አሳ ደም የለውም፣ እንቁላል ደም የለውም። አንዳንድ ሰው ደም የለውም ይላል። ወተት ደም የለውም፣ ነጭ ነው እንደውም ወተት። ልንገራችሁ፣ በተለያየ ጊዜ የተጣመሙ ትምህርቶች ጋር በተለይ አህመድ ግራኝ የተባለ ግራኝ ኢትዮጵያን ግራኝ አድርጎ ሄደ። ከዛ ደግሞ ደርግ ጀመረና በግራ እጅ ያደረገው ይኸው ተቀበሉን፣ ጎል ገባን በቃ ማለት ነው። አለቀ። ይሄ ነው ያጠፋል፣ ሕግና ስርዓትን ያለመቀበል። ስለዚህ ብዙ ጊዜ አያቶቻችን ሲበሉ ነበር የምትሉ ሰዎች አሉ። ቅድመ አያቶቻችን ሲበሉ ነበር። የአህመድ ግራኝ ወረራ ያመጣብን ጣጣ ደግሞ በ1945 አካባቢ ዝምድናው ከእንግሊዝ ጋር ሆነና እሱም ሌላ ፈተና ጀመረ። ያ ደግሞ ሲያበቃ ግንኙነታችን ከነማኦ ጋር ሆነና እሱ ሌላ ፈተና ሆነ። ስንጾም ሁሌ ደግሞ የምንጾመው ጾም አለ። ሁሌ ምግብ አይደለም፣ እሱ ምግብ አይደለም። ይጹም ዓይን እምርእየ ህሱም፣ ቅዱስ ያሬድ ቅዱሳን ዓይን ህሱም የሆነ ነገርን ከማየት ይጹም፣ እዝንኒ ይጹም እምሰሚዐ ህሱም፣ ጆሮም ይጹም ክፉ ከመስማት፣ ልሳንኒ ይጹም እምተናግሮ ህሱም፣ አንደበትም ይጹም ክፉ ከመናገር። ይሄ ሁልጊዜ ጸሎት ነው። ዓይን ይጹም፣ ጆሮ ይጹም፣ አፍ ይጹም፣ እጅ ይጹም፣ እግርም የማይሆን ቦታ ከመሄድ ይጹም፣ ልብም ይጹም። ይሄ ሁልጊዜ የምንጾመው ጾማችን ነው። እግዚአብሔር በረድኤት ከኛ ጋር ይሁን። ለምን እንደምንጾም አስሩን ልንገራችሁና ወደ ማብቂያው እንሄዳለን። አንደኛ ለአገልግሎት ለመዘጋጀት የሚጾም ጾም ነው። ልክ ዛሬ ሐዋርያት ይጾማሉ ብዬ ቅድም እንደነገርኳችሁ የሰኔ ጾም ለዝግጅት ለማስተማር ከመሄዳቸው በፊት የሚጾም ጾም አለ። ማንም ሰው አንድ ነገር ሲፈልግ፣ የሆነ ነገር ማድረግ ስትፈልጉ፣ እግዚአብሔር እንዲያሳካላችሁ የምትፈልጉት አንድ ነገር ሲኖር ከነፍስ አባታችሁ ጋር ትገናኙና የራሳችሁ ጾም ይኖራል። ያ ዝግጅት ነው ለአንድ ለሆነ ነገር ለምትፈልጉት። ይሄን ምሳሌ የሰጠን መድኃኒታችን ኢየሱስ ክርስቶስ ነው። አብይ ጾም የምንለው ጾም በገዳመ ቆሮንቶስ ሲጾም ጌታ ለምንድን ነው? ከተጠመቀ በኋላ አልዋለም አላደረም። ገዳመ ቆሮንቶስ ሄዶ ማርቆስ ወንጌላዊ እንደሚነግረን ከአራዊት ጋር ሆኖ 40ውን ቀን ሙሉ ከሰይጣን እየተፈተነ ጌታችን ኢየሱስ ክርስቶስ ጾመ። ሰይጣንንም ድል መታ፣ ሶስቱን አርእስተ ኃጣውእ ድል መታ። ከዛ በኋላ ወጥቶ አገልግሎቱን ጀመረ። ይሄ ለዝግጅት ነው የምትጾሙት። የምትፈልጉት ነገር ሲኖር ትጾማላችሁ። ሁለተኛ የእግዚአብሔርን ጥበብ ለማግኘት። የእግዚአብሔርን ጥበብ ለማግኘት ማለት አንድ ነገር ስትፈልጉ እንዲሳካላችሁ። ለምሳሌ ተማሪው ማጥናት ሲፈልግ ትምህርቱ እንዲገለጽለት ሊጾም ይችላል። ወይም ደግሞ አንድ ስራ ሲጀምሩ ያ ሁሉ የበረከት እንዲሆን ከአገልግሎት ውጪ ራሱ እግዚአብሔር ጥበብ እንዲሰጣችሁ መንፈሱን በእናንተ ላይ እንዲያሳድር በሐዋርያት ሥራ 14:23 ጳውሎስና በርናባስ እንደጾሙት ነው። የጳውሎስና የበርናባስ በረከት ከእናንተ ጋር ይሁን። ሶስተኛ ጾም ስለ ሀገርና ስለ ቤተ ክርስቲያን መቃጠል ሲመጣ የምትጾሙት ጾም አለ። ይሄ ቤተ ክርስቲያናችን ይወጣል። ጾም ደግሞ ሲወጣ ሕጉ የሚወጣው በራስ በግላችሁ የራሳችሁን በግላችሁ ለምታደርጉት በግላችሁ ነው። የአዋጅ ጾም ሲሆን ስለ ሀገር ስለ ቤተ ክርስቲያን ሰዎች በራሳቸው ቢያደርጉ ሕግ ከወጣ ደግሞ ከሲኖዶስ ይወጣና ይነገራል። ከዛ ውጭ ግን እከሌ እንዲህ አለ፣ በዚህ ገዳም እንዲህ ተባለ፣ በዚህ እንዲህ ተባለ በሚባል አይጾምም። ቤተ ክርስቲያኗ ራሷ ሕግ አውጥታ በዚህ ጊዜ ጹሙ፣ በዚህ ጊዜ ምህላ አድርጉ ሲባል የሚጾመው ጾም ነው። ይህም የበረከትን ጾም ነው። ስለ ሀገርና ስለ ቤተ ክርስቲያን ጥፋት ነው። ነህምያ ምዕራፍ 1 ላይ ከቁጥር 1 እስከ 4 ያለውን አነብላችኋለሁ። ነብዩ ነህምያ የጾመውን ጾም የምናይበት ነው። በዚህም ጾም እግዚአብሔር ስለ ሀገርና ስለ ቤተ ክርስቲያን ጥፋት ነቢዩ እንዳለቀሰ በሱሳ ግንብ ሆኖ እንዳነባ ያለውን የነቢዩን ነገር ይነግረናል። አነበዋለሁ ቃሉን። እግዚአብሔር አምላካችን በነቢዩ በነህምያ በረከት ሁላችንን ይባርከን።
አሜን።